ቀደም ሲል በሰማነው ዝማሬ እግዚአብሔርን አምልከናል። የተወደዳችሁ ተመልካቾቻችን በድጋሚ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሌሎችም ዝማሬዎችን በየመሃሉ ጣልቃ እያስገባን ወደ ተመልካቾቻችን እናደርሳለን ማለት ነው። በነገራችን ላይ የማራናታ ፕሮግራማችን በዩቲዩብ ቻናላችን GMM TV ኢትዮጵያ ላይ ማግኘት ይቻላል። ምሽት ላይ ደግሞ ከምሽቱ 4 ሰዓት እስከ ምሽት 6 ሰዓት ድረስ ይተላልፋል። በድጋሚ I think ሰኞም ደግሞ ይደገማል እንደዛው በተመሳሳይ መልኩ። ስለዚህ የሚያመልጣችሁ ሰዎች፣ እሁድ እሁድ የማትችሉ ሰዎች በእነዚህ ሁሉ አጋጣሚ ማየት ትችላላችሁ። ወደ አንቺ መስመሩ ወደ መጀመሪያው ፕሮግራም።
አዎ፣ ወደ መጀመሪያው ፕሮግራም እናልፋለን። እንደተለመደው በማራናታ የቀዳሚ ፕሮግራም ሆኖ የሚቀርበው ግጥም ነው። የግጥም ሰዓታችን ደግሞ ዛሬ የመማፀኛ ከተማዬ ይለናል ገጣሚ ሄኖክ አሸብር። ግጥሙን እንደሚከተለው ወደ እናንተ የምናቀርብ ነው የሚሆነው። አብሮነታችሁ እንዳይለየን። መልካም ጊዜ።
መማፀኛ ከተማዬ። በጣር በምጥ እንግልትህ፣ ባልተገባ ግርፋትህ፣ እንደ ውሃ ፈሶ ደምህ፣ ልክ እንደ ሰም ቀልጦ ልብህ የሆንክልኝ መጠጊያዬ መማፀኛ ከተማዬ፣ እጅና እግርህ ሲቸነከር፣ ያ ቀሚስህ ደም ሲነከር፣ አጥንቶችህ ሲቆጠሩ፣ ደም ስሮችህ ሲወጠሩ፣ ለእኛ ባልከው ሕመም ስቃይ በቁስልህ ደዌን ነቃይ የሆንክልን ማምለጫችን መማፀኛ ከተማችን፣ ደዌያችንን ተቀብለህ የእኛን ሕመም ተሸክመህ ስቃይ ጭንቀት የያዘህ ዕለት አንደበትህ ሳይከፈት እንደ ጥቦት ለመታረድ ስትነዳ ለመዋረድ ያ መንቀጥቀጥ ያ መዝለፍለፍ ያንን ውርደት ታግሶ ማለፍ በዛ በጭንቅ እንግልትህ ሁሉን ቀጥተህ በመርታትህ ሞት ሳይዝህ መነሳትህ ሲነገረን ድል መንሳትህ ፍቅርህ እንጂ ቸር ያሰማን ሌላማ ምን ሌላማ ማን? የቱ ሞተ ለሰው ልጆች? ለማን ደሙ? የማን እጆች? የማንን ሞት ማን ጨለጠ? ማንስ ነፍሱን ለማን ሰጠ? ማንስ ለማን ተሰቀለ? በማን ቁስል ማንስ ዳነ? አንተ ብቻ በፍቅርህ ባወዳደድህ ባዳዳንህ ስለ እኔ አንተ እኔን ሁነህ ልብሴ ልትሆን እርቃን ውለህ ከሞት በሞት ተናጠቅከኝ፣ በውርደትህ አከበርከኝ። ዝም ብለህ ታርደህልኝ አፍ ሆንኩልህ ቃል ሆንክልኝ። በገዳይ እጅ እንዳልገኝ የሰወርከኝ ያስመለጥከኝ፣ ካሳዳጄ የዳንኩብህ ማረፊያዬ ያረፍኩብህ ዛሬ ሕያው የሆንኩብህ ተሰውሬ ያለሁብህ ስብከቴ ሆይ ርዕሴ ዓለምላሚ አዳኝ ሱሴ ወሬ ሆይ ቁም ነገሬ የተዋሃድክ ከደም ስሬ መዝሙሬ ሆይ ውብ ዜማዬ የምኖርህ ዓላማዬ ቅኔ ሆይ የኔ ግጥም ስም የለኝም ያላንተ ስም ፍቅርህ እያልኩ ምህረትህ እስኪ ደሞ ልጫወትህ አለቴ ነህ ማምለጫዬ መማፀኛ ከተማዬ።
ክቡራትና ክቡራን በድጋሚ መልካም ቆይታ እንዲሆንላችሁ እንመኛለን። እንግዲህ ቀደም ሲል በሰማነው ግጥም በጣም ትልቅ ትምህርት እንደቀሰምን ተስፋ እናደርጋለን። ሄኖክ አሸብር በጣም ጎበዝ ገጣሚ ነው። እግዚአብሔር አምላክ ይባርክህ። በራችን ደግሞ ለሌሎች ግጥሞቹም ክፍት መሆኑን በዚህ አጋጣሚ ለመናገር እንወዳለን።
አዎ፣ በተደጋጋሚም እየተናገርን ነው። ግጥም ያላችሁ በተለይ ደግሞ ከኛ ፕሮግራም ጋር የሚሄድ የመጨረሻውን ዘመን የሚያመላክት ግጥም ያላችሁ ሰዎች ስቱዲዮ ድረስ መጥተው መቀረጽ የሚችሉ መሆኑን እንገልጻለን። እኛም ደግሞ እናስተላልፋለን አይደል?
እውነት ነው። ሁሌም እንደምንለው ግጥም ያላችሁ በቴሌግራም ቻናላችን ላኩልን። ግጥሙን ካየን በኋላ ደግሞ መጥታችሁ የምትቀረጹበትን መንገድ እናመቻቻለን። ወደ ዜና ማራናታ እንለፍ።
አዎ፣ ሳምንታዊው ዜና ማራናታ በየጊዜው በጣም የሚያስገርም የሚያስደንቅ በቃ የመጨረሻው ዘመን መሆኑን የሚያመላክቱ ዜናዎችን አዘጋጅተን የምናቀርብበት ፕሮግራማችን ነው። ዛሬም በጣም ብዙ ዜናዎች አሉ። ከነሱ ትኩረታችንን የሳበውን ወደ ተመልካቾች እናጋራለን። በአሜሪካን ሀገር ወደ 2.8 የሚደርሱ ሰዎች ጾታቸውን ከሴት ወደ ወንድ፣ ከወንድ ወደ ሴት እንዲሁም ደግሞ ሁለቱም አይነት ጾታ እንደሚቀየር ዛሬ ነው የሰማሁት። በነገራችን ላይ ሴት ወይም ወንድ የሚሆኑ ነበር የሚመስለኝ። ከወንድ ወደ ሴት ወይ ደግሞ ከሴት ወደ ወንድ ነበር የሚቀየር የሚመስለኝ። ሁለቱንም ጾታ ያላቸውም ሰዎች እንዳሉ ዛሬ ሰማሁ፣ በጣም ተገርሜያለሁ። ቁጥሩ በየጊዜው እየጨመረ ነው የመጣው።
አዎ፣ በ transgender እንግዲህ ከዚህ በፊትም እኔ በማራናታ ፕሮግራም ላይ ሰርቼው አውቃለሁ እና በጣም በሚገርም ሁኔታ የተለያዩ በተለይ አውሮፓ ሀገር ላይ ሕጉ ስላለ እንደፈለጉ መቀየር የሚችሉበት ሁኔታ አለ። ይሄ ግን እንዲሁም ደግሞ በሀገራችንም እንዳይጸድቅ ጭምርም ደግሞ በጣም ከፍተኛ ጥረት እየተደረገበት ያለበት ሁኔታ አለ። እንደዚህ አይነት ጾታቸውን የሚቀይሩ ሰዎች የሚገርምሽ ከጾታቸውን ከቀየሩ በኋላ አብዛኞቹ ትልቅ ጸጸት ውስጥ፣ ትልቅ ስብራት ውስጥ እንደሚገቡ ነው በተለያየ አጋጣሚ እንደው ከነሱ ጋር በተያያዘ ባለ ነገር ላይ ያነበብኳቸው ነገሮች የሚያመላክቱትና ስዊዘርላንድ ሀገር አንዲት አገልጋይ እዛ ሀገር ውስጥ ስላለ ጾታውን ስለቀየረ ሰው ነግራኝ ነበር እዛ የሄድኩ ጊዜና እንደውም አገናኛለሁ የሚሰማውን ስሜት ብትቀርጸው ምናምን ሁሉ ብላኝ ነበር እና በጣም በሚያስገርም ሁኔታ ያ ሰው ጾታውን ካስቀየረ በኋላ ከባድ ጸጸት ውስጥ፣ ከባድ ሐዘን ውስጥ እንደነበረ እሷ እየነገረችኝ ነበርና አንደኛው ትልቁ ችግሩ መቀየራቸው እንዳለ ሆኖ አንዱ መቀየሩ በራሱ ሌላ ችግር ነው። ከቀየሩት በኋላ ደግሞ በጣም ከባድ ሊመልሱት የማይችሉት ነገር ስለሚሆን እሱ ደግሞ ሌላ ደግሞ ከፍተኛ የአእምሮ ቀውስ ነው የሚሆንባቸውና እንግዲህ እየተስፋፋ ከመጣ ደግሞ ያው እንደነዚህ ያለ ደግሞ ችግሮችም አብረዋቸው እየተከተሉ እንደሚሄዱ ማወቅ ይኖርባቸዋል።
አዎ፣ በጣም ከባድ ነው። በአንድ ወቅት ወደ ኤዥያ ታይላንድ አካባቢ ነበርኩና እዛ እንደዚህ ጾታ ከቀየሩ በኋላ እንዲያውም አሁን ከአንተ ካልከው ተቃራኒ ስሜት ነው የሚሰማቸው። በጣም proud ያደርጉባቸዋል። በተለይ አሁን lady boy ብለው ነው የሚሰይሟቸው። ከሴት ወደ ወንድ ነው ብዙ ጊዜ የሚቀየሩት፣ ወይም ደግሞ ከሴት ወደ ወንድ ሲቀየሩ በቃ እሱ እኮ lady boy ነው እና በጣም ትልቅ mission accomplish እንዳደረገ proud የሚደረግበት ሰው ነው እና በጣም ነው የገረመኝ፣ በጣም ማለት ነው። እና ሌላው ደግሞ መውለድ አይችሉም። በነገራችን ላይ ሌላው ሁሉ ነገር ይሆናል፣ በ surgery ይመጣል፣ ግን መውለድ አይችሉም። ይሄም አንዱ ችግር ሆኖ የሚነሳ ነገር ነው። የ guilty ነት ስሜትም ይሰማቸዋል እንዳልከው በጣም ከባድ ነገር ነው። ቁጥሩ እየጨመረ መምጣቱ ደግሞ አሁን አሳሳቢም ሆኗል።
ሌሎች ሀገራትም ይህንን ነገር እንዳያጸድቁት ደግሞ በጣም ከአሁኑ ጥንቃቄ ማድረግ አለብን። እኛም ሀገር ውስጥ ነገ የእኛ ልጆች ተነስተው እኔ ሴት ነኝ ወንድ ሆነው ሴቷ ደግሞ እኔ ወንድ ነኝ የሚል አይነት ነገሮች ሊመጡ እንደሚችሉ አስበን ከአሁኑ መጸለይ፣ ከአሁኑ መዘጋጀት፣ ሕጉ እንዳይጸድቅ የመከላከል ስራ ሁሌም የሚጠበቅብን ነውና እንግዲህ እንድንጸልይ ዛሬም ይህንን እንደ ርዕስ ለተወደዱ ተመልካቾቻችን እናካፍላለን ማለት ነው። በዚህ አጋጣሚ ደግሞ በውጭ ሀገር ሆናችሁ እንደዚህ አይነት እንቅስቃሴዎችን ለምታዩ ሰዎች በተለይ ደግሞ ወደ ልጆቻችሁ ይሄው ነገር እንዳይመጣ እናንተም አጥብቃችሁ እንድትጸልዩ እንመክራለን ማለት ነው።
አዎ፣ ሁለተኛው ዜናችን ደግሞ ወደ ፊንላንድ ነው የሚወስደን። አንድ ፊንላንዳዊት ሴት ፔቪ ራሰን ትባላለች። የፓርላማ አባል ነበረች፣ እንዲሁም ደግሞ የሕክምናም ዶክተር እንደነበረች ነው ያነበብነው። እና ይቺ ሴት ምንድን ነው ያደረገችው? ግብረ ሰዶምን ተቃውማ በትዊተር ገጿ ላይ ትዊት ታደርጋለች። ሮሜ 1 26 እስከ 28 ያለውን ቃል እሱን ለጥፋ ግብረ ሰዶማዊነት እንደምትቃወም ገልጻ ትዊት ስላደረገች ብቻ ትከሰስና ይቅርታ እንድትጠይቅ ይነግሯታል። እሷ ግን ይቅርታ አልጠይቅም፣ ያመንኩት ነገር ትክክል ነው፣ የለጠፍኩትም የእግዚአብሔርም ቃል ትክክል ነው ብላ ተቃውሟን ቀጥላለች። የሚገርምህ ይሄ የሆነው ከ7 ዓመት በፊት ነበርና አሁንም ድጋሚ ይሄ ክስ ከእንደገና ተነስቶባታል። የገረመኝ ነገር ፊንላንድ በጣም ብዙ ሚስዮናውያንን በመላክ የምትታወቅ ሀገር ነች፣ የክርስቲያን ሀገር ነች።
የክርስቲያን ምድር የምትባል ናት።
በጣም ግን እዚያው ውስጥ ያሉ ጠንካራ በእምነታቸው በክርስትናቸው ጠንካራ የሆኑትን ግን በዚህ መልኩ እያንገላቷቸው ይገኛል።
Atheist ኦች እንግዲህ ሲኖሩ እንደዚህ አይነት ነገር ነው። ይሄ እግዚአብሔር የለም ባዮች ባለፈውም ስንናገር ነበረ። ከብዙ ጥፋቶች በስተጀርባ፣ ከብዙ ሕጎች በስተጀርባ እንደነዚህ አይነት ሰዎች ሲኖሩ ሁሌም ተቃውሞ ነው። እንደውም አንዳንድ ጊዜ በጣም የሚገርመኝ ነገር ሕጉን ራሱ እንዲረቅ የሚያደርጉበት መንገድ በጣም እጅግ በረቀቀ መንገድ ነው። ሕጉን አርቅቀውት ምን ካሉት በኋላ ያጸድቁታል። ከዛ በኋላ የጌታ ስም እንዳይጠራ፣ በተለይ ደግሞ ኢየሱስ የሚባለው ስም በምንም አይነት አጋጣሚ እንዳይነገር፣ እንዳይወራ፣ ሰዎች እንዳያመልኩት የማድረግ ነገር ነው። ይሄ የጠላት ስራ ነው፣ የታወቀ ነው። ግን ደግሞ እንደነዚህ atheist የሚባሉት ሰዎች ከነዚህ ህግ ማርቀቅ በስተጀርባ ኢሉሚናቲ የሆኑ፣ የ microchips እንትን የሚያደርጉ፣ በሳይንሱ ዓለም ውስጥ ያሉ ሰዎች፣ በተለያየ መንገድ በዓለም ላይ ትልልቅ ምሁራንን ብለው የሚሉ ሰዎች ከዚህ ነገር በስተጀርባ እጃቸው አለበት። ያው ሰዎችን ከሃይማኖት ማስወጣት ለሚፈልጉት ነገር ማዘጋጀት ማለት ነው። የሚፈልጉትን ነገር እንዲሆኑ ማድረግ ነው። ምክንያቱም ሰው ሊያዝ የሚችለው በሃይማኖቱ ነው። ከሃይማኖቱ ውጪ ከዛ ደፍሮ ሊነኩበት ወይም ደግሞ የሆነ ነገር ሊያደርጉበት የሚችሉበት መንገድ ጠባብ ነው። ወይ በእውቀት ነው ወይ በሃይማኖቱ ነው challenge ሊያደርጋቸው የሚችለው። ስለዚህ ያንን የማፍረስ ስራ ነው የሚሰሩት። ብዙዎቹ ጋር እንደዚህ አይነት ነገሮች አሉ።
አዎ፣ በጣም እየተስተዋለ ነው የሚገኘው። በመጨረሻም ደግሞ ስለ ህጻናት screen time ላይ የሚያሳልፉትን ጊዜ የሚመለከትም ዜና አይተናል። ልጆች በብዛት screen ላይ ታብሌት፣ ቴሌቪዥን እንዲሁም ደግሞ ሞባይል ስልክ ላይ የሚያሳልፉት ጊዜ ለአእምሯቸው በጣም ውስብስብ የሆነ ችግር እንደሚያመጣ እየተነገረ እንደሆነ የሚያሳይም ዜና አለን። መሲ፣ እንግዲህ እዚህ ላይ ብዙ ጊዜ እየተነገረ ነው።
በጣም አጋጣሚ ዛሬ ይህንን ከመቀረጻችን በፊት ስለ social media ስልጠና ስሰጥ አንዱ የ social media ትልቁ ከጤና አንጻር የሚያመጣው ጉዳት ከአይን ጋር የተያያዘ አይንን ሊጎዳ የሚችል ነገር በተለይ በህፃናት፣ በወጣቶች፣ በታዳጊዎች ላይ እንዲሁም ደግሞ በእድሜም በገፉ ሰዎች ላይ ትልቅ ተጽዕኖ የሚያመጣው ይሄ እንደሆነም ስናገር ነበርና እውነት ነው። ልጆቻችንን ስልክ እየሰጠን፣ ታብሌት እየሰጠን በጨለማ ውስጥ ያያሉ። ተመሳሳይ ወይም ደግሞ ተመጣጣኝ በሆነ ብርሃን ላይ ሊያዩበት የሚችሉበትን ነገር ሳናመቻች ዝም ብሎ የተሰጣቸውን ነገር brightness ኡን በጣም በከፍተኛ ሁኔታ ጨምረው አይኖቻቸው ሊጎዳ በሚችልበት መልኩ የሚጎዱበት ሁኔታ ስላለ ይህንንም ደግሞ ለልጆቻችን ጥንቃቄ እናድርግ። ያለቅሳሉ፣ ያዝናሉ፣ ይነጫነጫሉ ብለን የምንሰጣቸው አንዳንድ የታብና ስልኮች ከሚያለቅሱበት ከሚነጫነጩበት ባለፈ ለጤናቸው ትልቅ ጉዳት ሊያመጣ እንደሚችል ልናውቅ ይገባል እና ማልቀሱም መነጫነጩም ይሻላቸዋል የከፋ ጉዳት ውስጥ ከመግባታቸው ይልቅ ማለት ነው። ወደ ዜና ማራናታ እንለፍ።
ዜና ማራናታ በነጻነቱ አቆማ ወደ እናንተ የሚቀርብበት ሰዓት ነው። ተከታትለን እንመለስ።
ሰላም ለእናንተ ይሁን። ከተለያዩ ሀገራዊና ዓለም አቀፍ የዜና ምንጮች ያገኘናቸውን መረጃዎች ወደ እናንተ የምናደርስበት የማራናታ የዜና ሰዓታችን ነው። ከመረጃዎቹ ጋር ነጻነቱ አቁማ ነኝ። በየዓመቱ ከ250 ሺህ በላይ ኢትዮጵያውያን እንደሚሰደዱ ተገለጸ። በኢትዮጵያ ከቅርብ ጊዜ ወዲህ ስደት የተለመደውን ትምህርት ላይ መሰረት ያደረገ የህይወት መንገድ በመተካት ላይ ይገኛል ተብሏል። ምንም እንኳን ከቅርብ ጊዜ ወዲህ በኢትዮጵያ በሁሉም የትምህርት ደረጃ የትምህርት ተደራሽነት ቢስፋፋም፣ አብዛኛዎቹ ተመራቂዎች ትምህርታቸውን ካጠናቀቁ በኋላ ስራ ለማግኘት የሚፈተኑ ሲሆን፣ 70% ህዝቧ ከ30 ዓመት በታች በሆነችው ኢትዮጵያ የከተማ የወጣቶች የስራ አጥነት ምጣኔ በ2022 25.3% ደርሷል ተብሏል። ከኢትዮጵያ በየዓመቱ 250 ሺህ በላይ ሰዎች ከሀገር ይሰደዳሉ የተባለ ሲሆን፣ ይህም መደበኛ ያልሆነ ስደት የብዙዎችን ሕይወት እየቀጠፈ ለሞት እየዳረገ ነው ተብሏል። በቻድ በኮሌራ ወረርሽኝ የ63 ሰዎች ሕይወት መቀጠፉ ተሰማ። በምስራቅ ቻድ ውዋዳይ ግዛት በተከሰተ የኮሌራ ወረርሽኝ ከሐምሌ ወር አጋማሽ ጀምሮ ቢያንስ 63 ሰዎች መሞታቸውን የመካከለኛው አፍሪካዊት ሀገር ጤና ሚኒስቴር አስታውቋል። የመጀመሪያው የኮሌራ ወረርሽኝ ተጠቂ በጁላይ 13 ከተመዘገበ ጀምሮ በአጠቃላይ 938 ሰዎች በበሽታው መያዛቸው ተረጋግጧል። በሐምሌ ወር መገባደጃ ላይ የተባበሩት መንግስታት የህጻናት ኤጀንሲ ዩኒሴፍ በምዕራብና መካከለኛ አፍሪካ የዝናብ ወቅት በመጀመሩ ወደ 80 ሺህ የሚጠጉ ህጻናት ለኮሌራ ከፍተኛ ተጋላጭነት እንዳላቸው አስጠንቅቋል። የኮሌራ ወረርሽኝ ዲሞክራቲክ ሪፐብሊክ ኮንጎ፣ ጋና፣ አይቮሪኮስት፣ ናይጄሪያ፣ ሱዳንና ቶጎን ጨምሮ በርካታ የአፍሪካ ሀገራትን አሁንም እያጠቃ ይገኛል ተብሏል። ወደ ቀጣዩ እንለፍ። ናይጄሪያ በክሪፕቶና በፍቅር ማጭበርበር የተከሰሱ ከ100 በላይ የውጭ ሀገር ዜጎች ከሀገሯ ማስወጣቷ ተሰምቷል። ናይጄሪያ 60 ቻይናውያንና 39 የፊሊፒንስ ዜጎችን ጨምሮ 102 የውጭ ሀገር ነዋሪዎችን በኢንተርኔት ማጭበርበርና የሳይበር ወንጀሎችን ተሳትፎ ምክንያት ከሀገሯ ማስወጣቷን የሀገሪቱ የኢኮኖሚና የፋይናንስ ወንጀሎች ኮሚሽን አስታውቋል። እርምጃው ተጎጂዎችን ወደ ሀሰተኛ የክሪፕቶ ኢንቨስትመንቶችና የማጭበርበር የኦንላይን የፍቅር ግንኙነቶች ላይ ያነጣጠረ ነው ሲል አልጀዚራ ዘግቧል። የናይጄሪያ መንግስት በዘመቻው 192 የውጭ ዜጎችን ጨምሮ 792 ተጠርጣሪ የሳይበር ወንጀለኞችን በቁጥጥር ስር ለመዋል እየሰራ ሲሆን ይህ ዘመቻ የተጀመረው በታህሳስ ወር ሌጎስ ላይ የተፈጸመውን ጥቃት ተከትሎ ነው ተብሏል። ባለሙያዎቹ እነዚህ ወንጀሎች በአብዛኛው አሜሪካውያንን፣ ካናዳውያንን፣ ሜክሲካውያንን እና አውሮፓውያን ላይ በማነጣጠር ጥቃቶች የሚፈጸሙ ሲሆን በተለይም ደካማ የሳይበር ደህንነት ስርዓቶችን የሚጠቀሙት ላይ በማነጣጠር ለከፍተኛ የገንዘብ ኪሳራ እንደሚዳርጉ ተነግሯል። ወደ ቀጣዩ እንለፍ። በአሜሪካ በሰዓት 70 ማይል የሚጓዝ የአቧራ አውሎ ንፋስ መከሰቱ ተሰማ። ነዋሪዎችን ለአደጋ ያጋለጠ ከባድ የአቧራ አውሎ ንፋስ በአሜሪካ አሪዞና በምትገኘው ፊኒክስ ከተማ ተከስቷል። በሰዓት 70 ማይል የሚጓዘው የአቧራ አውሎ ንፋሱ ከ60 ሺህ በላይ ለሚሆኑ ነዋሪዎች የኃይል አቅርቦት መቋረጥ ምክንያት ሆኗል ተብሏል። ሀቦብ በመባል የሚጠራው አውሎ ንፋሱ በፊኒክስ ስካይ ሃርበር ዓለም አቀፍ አውሮፕላን ማረፊያ በረራዎችን ለአንድ ሰዓት ያህል እንዲዘገይም አስገድዷቸው ነበር። ከዚህ ባሻገር በፊኒክስ በስተደቡብ ምስራቅ 22 ማይል ርቀት ላይ ወደምትገኘው ጊልበርት በሚወስደው መንገድ ላይ ዛፎች በመውደቃቸውና የትራፊክ መብራት በመቋረጡ ፖሊስ ነዋሪዎች ከመንገድ እንዲርቁ አሳስቧል። በአሪዞና የዝናብ ወቅት የአቧራ አውሎ ንፋሶች የተለመዱ ቢሆኑም የአሁኑ ከወትሮ የተለየ ኃይለኛ መሆኑን ሲኤንኤን ዘግቧል። በቀጣዩ መረጃ ኢራን በኒኩለር መርሃ ግብሯ ዙሪያ ከአሜሪካ ጋር ለመደራደር ዝግጁ ናት ሲሉ የኢራን የውጭ ጉዳይ ሚኒስቴር መናገራቸውን ይመለከታል። ቴህራን በኒኩለር መርሃ ግብሯ ዙሪያ ከዋሽንግተን ጋር የምታደርገውን ድርድር ለመቀጠል መዘጋጀቷን የኢራን የውጭ ጉዳይ ሚኒስቴር አባስ አራግቺ ተናግረዋል። የውጭ ጉዳይ ሚኒስቴሩ አሜሪካና እስራኤልን ሀገሪቱን ዳግም እንደማያጠቁ ስምምነት ላይ እስከተደረሰ ድረስ ሀገራቸው ድርድር ለማድረግ ቁርጠኛ መሆኗን ከሻርክ አል አውሳን ጋዜጣ ጋር ባደረጉት ቃለ ምልልስ ላይ ተናግረዋል። አክለውም አሜሪካ በፎርዶ፣ ናታንዝ እና ኢስፋሃን በሚገኙ የኒውክሌር ማብላያዎቿ ላይ ያደረሰችው ጥቃት የኢራንን አቋም አልቀየረም፣ ሀገሪቱ አሁንም ዩራኒየም የማበልጸግ መብቷን ማስጠበቋን ቀጥላለች በማለት ተናግረዋል። በማድመጥ ላይ ያላችሁት ከጂኤምኤም ቲቪ የሚቀርብላችሁን የማራናታ ዝግጅት ዜናዎችን ነው። በህንድ በሃይድራባድ ከተማ አንድ የ14 ዓመት ታዳጊ ልጅ የ10 ዓመቷን ሴት ልጅ በመግደል ወንጀል መከሰሱን ይመለከታል። ቀጣዩ ዜና ልጅቷ በኩካትፓሊ አካባቢ በቤቷ ውስጥ ከተገደለች ከ5 ቀናት በኋላ የሳይበርባድ ፖሊስ የ10ኛ ክፍል ተማሪ የሆነውን ልጅ በቁጥጥር ስር አውሎታል። ይህ የ14 ዓመት ልጅ የ10 ዓመቷን ሴት ልጅ የገደለው የክሪኬት ኳስ መምቻ ሊሰርቅ ሲሞክር እጅ ከፍንጅ ስለያዘችው ነው ሲል ፖሊስ ገልጿል። ታዳጊው የወንድሟን የክሪኬት ኳስ መምቻ ሊሰርቅ ሲሞክር እጅ ከፍንጅ ስትይዘው ተጎጂዋን በቢላዋ 21 ጊዜ እንደወጋት ፖሊስ ገልጿል። ልጅቷ በኦገስት 18 በቤቷ ውስጥ ብቻዋን ተገድላ እንደተገኘች ፖሊስ አክሎ ገልጿል። ወደ ቀጣዩ እንለፍ። የልጆች የ screen ጊዜ አንጎል ላይ የሚያሳድረው ተጽዕኖ ከሚታየው በላይ ውስብስብ ነው ተባለ ይላል። ብዙውን ጊዜ ከመጥፎ ዜና ጋር ተያይዞ የሚነሳው ረዥም ጊዜ screen ላይ መቆየት በድብርት የሚጠቁ ወጣቶችን ቁጥር በመጨመር ከባህሪ ጋር ለተያያዙ ችግሮችና ለእንቅልፍ እጦት መከሰት ተጠያቂ ተደርጎ ይጠቀሳል። ታዋቂዋ የ neuroscience ተመራማሪ ባርኔ ሱዛን ግራንፊልድ ደግሞ ኢንተርኔት መጠቀምና የኮምፒውተር ጨዋታዎች ወይም games በ10ዎቹ ዕድሜ ውስጥ የሚገኙ ልጆችን አንጎል ይጎዳል ብላለች።
ባደረገችው ጥናት ረጅም የ screen ጊዜን የሚያስከትለውን ጉዳት ስለ አየር ንብረት ለውጥ ጉዳይ ሲነሳ ከነበረባቸው የመጀመሪያዎቹ ጊዜያት ጋርም አነጻጽራ አቅርባለች። በመጀመሪያዎቹ ጊዜያት የአየር ንብረት ለውጥ ሲሰጠው እንደነበረው አነስተኛ ትኩረት ሁሉ ረዥም የ screen ጊዜም ሰዎች በቁም ነገር ያልተመለከቱት ነገር ግን ጉልህ ጉዳት የሚያመጣ ጉዳይ እንደሆነ አሳይታለች። አሁን ላይ ግን ብዙ ሰዎች ጉዳዩን በቁም ነገር እየተመለከቱት ቢሆንም ነገር ግን ስለ ጉዳቱ የሚነገሩ ማስጠንቀቂያዎች ብቻ ሙሉን ታሪክ አያሳዩም ብላለች። በአሜሪካ ውስጥ 2.8 ሚሊዮን ሰዎች ጾታቸውን የለወጡ ወይም transgender መሆናቸውን አንድ ጥናት ገለጸ። እድሜያቸው ከ13 እና ከዚያ በላይ ከሆኑ አሜሪካውያን 2.8 ሚሊዮኖቹ ጾታ የቀየሩ ወይም transgender እንደሆኑ የተገለጸ ሲሆን ይህም በዚህ እድሜ ክልል ውስጥ ካሉት አሜሪካውያን 1%ን እንደሚሸፍን የዊሊያምስ ኢንስቲትዩት ያወጣው አዲስ በጾታ ማንነት ጉዳይ ላይ ያተኮረ ጥናት አሳይቷል። ጾታቸውን ቀይረዋል ከተባሉት ውስጥ 3/4 የሚሆኑት እድሜያቸው ከ35 ዓመት በታች ናቸው ያለው ጥናቱ 25% ደግሞ በ13 እና 17 ዕድሜ መካከል ናቸው ብሏል። የዊሊያምስ ኢንስቲትዩት ተመራማሪዎች ከባህሪ ስጋት ሁኔታ የስለላ ስርዓት BRFSS እና የወጣቶች ስጋት ባህሪ ክትትል ስርዓት YRBSS እንዲሁም በበሽታ ቁጥጥርና መከላከል ማዕከል CDC የሚተዳደር የሕዝብ ጤና ዳሰሳ ለጥናቱ የተጠቀሙ ሲሆን በሁሉም የአሜሪካ ግዛቶችና በዋሽንግተን ዲሲ ያሉ አዋቂዎችና ወጣቶችን ማካተታቸውንም አስታውቀዋል። በጥናቱ መሰረት 2.8 ሚሊዮን ጾታቸውን ከቀየሩ ሰዎች መካከል 33 በመቶዎቹ ከወንድ ወደ ሴት ጾታቸውን የቀየሩ ሲሆን 34 በመቶዎቹ ከሴት ወደ ወንድ፣ 33 በመቶዎቹ ደግሞ ሁለትዮሽ ጾታ ያላቸው ናቸው ብሏል። Alliance Defending Freedom International ADFI የተባለ ከእግዚአብሔር የተሰጠን እውነትን የመኖርና የመናገር መብትን ለማስከበር የሚሟገት ተቋም የፊንላንድ ጠቅላይ ፍርድ ቤት እንደ አውሮፓውያን አቆጣጠር በ2019 የመጽሐፍ ቅዱስ ጥቅስን ትዊት በማድረግ የወንጀል ክስ ከተመሰረተባት ከ7 ዓመታት በኋላ የፔቪ ራስነንን ጉዳይ በጥቅምት 30 ቀን እንደሚሰማ ማስታወቁን ይመለከታል። ፔቪ ራስነን እንደ አውሮፓውያን አቆጣጠር በ2019 ዓ.ም የመጽሐፍ ቅዱስ ጥቅስ ትዊት በማድረግ የወንጀል ክስ ቀርቦባት የነበረ ሲሆን ከዚህ ቀደም ሁለት ጊዜ ተከሳ የነበረችበት ክሷ አሁን ከ7 ዓመታት በኋላ ወደ ችሎት ተመልሶ ጥቅምት 30 ቀን 2025 ዓ.ም እንደሚታይ አስታውቋል። የሕክምና ዶክተርና ንቁ የፓርላማ አባል የሆነችው ፔቪ ራስነን ለመጀመሪያ ጊዜ በ2019 በትዊተር ገጿ ላይ የሉተራን ቤተ ክርስቲያን በሄልሲንኪ የግብረ ሶዶማውያን የንቅናቄ ትዕይንት ላይ መሳተፏን በመቃወም በሮሜ ምዕራፍ 1 ቁጥር 26 እና 28 ላይ ያለውን ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው፣ ሴቶቻቸውን ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ፣ እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ፣ ወንዶቹም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ የሚለውን ቃል በመጥቀስ ድርጊቱን በመቃወም በመጻፏ ተከሳ ፍርድ ቤት ቀርባ ነበር። በፊንላንድ ተራማጅ ቡድን ትችት የቀረበባትና ፍርድ ቤት የቀረበችው ይህች ክርስቲያን ሴት ለድርጊቷ ይቅርታ እንድትጠይቅ ብትጠየቅም በሃይማኖቷ አስተምህሮ ላይ ይቅርታ ለመጠየቅ ፈቃደኛ አልሆነችም ተብሏል። የቀድሞ የፊንላንድ ሀገር ውስጥ ጉዳይ ሚኒስቴር የነበረችው ራስነን በዚህ ምክንያት ሁለት ጊዜ ተከሳ ፍርድ ቤት የቀረበች ሲሆን አሁን ምናልባትም የመናገርና የሃይማኖት አቋምን መግለጽን በተመለከተ ለተፈጠረው ስጋት ዓለም አቀፍ ትኩረትን ቀስቅሶ ለነበረው ረዥም ጊዜ ለወሰደው ለዚህ የሕግ ፍልሚያ እልባት የሚሰጥ ሊሆን ይችላል ተብሏል። ለዕለቱ የመጨረሻ ወዳደረግነው መረጃ እንለፍ። የፖላንድ ጳጳሳት ወላጆች አዲሱን የወሲብ ትምህርት እንዲቃወሙ አሳሰቡ ይላል። የካቶሊክ ቤተ ክርስቲያን ስርዓተ ትምህርቱን ከጋብቻ ውጪ የሚደረግን የግብረ ስጋ ግንኙነት የሚያበረታታ፣ እናትነትን የሚያዳክምና የስርዓተ ጾታ ርዕዮተ ዓለምን በመደገፍ ተፈጥሯዊውን የግብረ ስጋ ግንኙነት ውድቅ የሚያደርግ ትምህርት ስርዓት ነው በማለት ተቃውማለች። የፖላንድ ካቶሊካዊት ቤተ ክርስቲያን ወላጆች ልጆቻቸው በ September 1 በሚጀመረው አዲስ የትምህርት ዘመን የጤና ትምህርት በሚል ስያሜ መሰጠት በሚጀምረው በዚህ ትምህርት ልጆቻቸው እንዲሳተፉ እንዳይፈቅዱ ተማጽነዋል። የቤተ ክርስቲያኑ ጳጳሳት የሚጀመረው አዲሱ የጾታ ትምህርት ጸረ ቤተሰብ፣ ጾታዊ ቀውስ የሚፈጥርና የልጆችን ስነ ምግባር የሚያበላሽ ነው በማለት ተከራክረዋል። ትምህርት ለቤተሰብ ሕይወት በሚል ቀድሞ ይሰጥ የነበረውን ትምህርት በመተካት የሚሰጠው ይህ ርዕሰ ጉዳይ በመጀመሪያ በአስገዳጅነት ለመሰጠት ታቅዶ የነበረ ሲሆን ከወግ አጥባቂ ቡድኖችና የቀኝ ክንፍ ተቃዋሚ ፓርቲዎች የቀረበበትን ትችት ተከትሎ በምርጫ እንዲሆን ተደርጓል ተብሏል። በፖላንድ ኤጲስቆጶስ ጉባኤ KP በቀረበው አቤቱታ የመንግስት የትምህርት ማሻሻያዎች ለቤተሰብ እሴቶች ስጋት መሆናቸውን ቤተ ክርስቲያኒቱ አስጠንቅቃለች። የጤና ትምህርት እየተባለ በሚጠራው ሰበብ በልጆቻችሁ ላይ የሚፈጸመውን ስልታዊ የስነ ምግባር ማበላሸት አካሄድ ላይ መስማማት የለባችሁም። የትምህርቱ ትክክለኛው ዓላማ ስለ ቤተሰብና ስለ ፍቅር ያለውን ንጹህ አመለካከት ሙሉ በሙሉ መለወጥ ነው ሲሉ ጳጳሳቱ ጽፈዋል። ስርዓተ ትምህርቱ ከጋብቻ ውጪ የሚደረግ የግብረ ስጋ ግንኙነትን እንደሚያበረታታ፣ እናትነትን እንደሚያዳክምና የስርዓተ ጾታ ርዕዮተ ዓለምን በመደገፍ ትክክለኛውን የግብረ ስጋ ግንኙነት ውድቅ እንደሚያደርግ ቤተ ክርስቲያኒቱ አስጠንቅቃለች። ትምህርቱ ለወንድና ለሴት ጾታ ብቻ እውቅና የሚሰጠውን የፖላንድ ሕግ በመተላለፍ ወጣቶች ጾታቸው ባልሆነ ማንነት እንዲለዩና አልፎም የጾታ ለውጥ እንዲያደርጉ መንገድ እየከፈተ ነው ስትል ቤተ ክርስቲያኒቱ የመንግስትን ድርጊት ኮንናለች። የተወደዳችሁ የማራናታ ዝግጅት ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ ከተለያዩ ሀገራዊና ዓለም አቀፍ መገናኛ ብዙኃን ያገኘናቸው ዜናዎች እነዚህ ነበሩ። ከቀሪዎቹ የማራናታ ዝግጅቶች ጋር መልካም ቆይታ ይሁንላችሁ። ሰላም ለእናንተ ይሁን።
ከዜና ማራናታ ተመልሰናል። ተመልካቾቻችን፣ አሁንም በመከታተል ላይ የምትገኙት ማራናታ የተሰኘውን የቴሌቪዥን ፕሮግራማችን ነው። አብራችሁን ስላላችሁ አሁንም በጣም አድርገን እናመሰግናለን። ፕሮግራማችን እንደቀጠለ ነው። ሰሞኑን አንድ መነጋገሪያ የሆነ ዜና አለ። September 23 እና 24 2025፣ ያ ማለት ከአንድ ወር በኋላ ማለት ነው፣ rapture ወይም ንጥቀት ይሆናል የሚል አንድ ከደቡብ አፍሪካ ጆሹዋ የተባለ ሰው እየተናገረ፣ በተለያዩ የዓለማችን ክፍሎች ያሉ ሰዎች ደግሞ ያ ነገር ሊሆን ስለሆነ ብለው ንብረታቸውን፣ ሀብታቸውን፣ ያላቸውን ነገር በሙሉ እየሸጡ እየተዘጋጁ ነው የሚገኙት።
ለማን ነው የሚሸጡት? ለሚቀሩት ነው።
ለሚቀሩት መሰለኝ።
ሰው በመጨረሻ ሰዓት ሙሉ ብልጥ ነው ማለት ነው።
በጣም።
እንደዛ።
ያለኝም በልቼ አጣጥሜ ንብረታቸውን በሙሉ እየሸጡ ይገኛሉና ይሄ ዜና በጣም መነጋገሪያ ሆኗል። በነገራችን ላይ ንጥቀት መቼ ነው የሚለውን ነገር ብዙ scholar ኦችም የማይስማሙበት ነገር አለ። ብዙ ጊዜ ስለ ንጥቀት ሲነሳ ንጥቀት መቼ ነው ሲባል አንዳንድ scholar ኦች የማይስማሙባቸው school of thought ኦች አሉ። Pre trib አለ። ያ ማለት ቅድመ ንጥቀት ነው፣ ከመከራው ዘመን በፊት ንጥቀት ይሆናሉ። Mid trib የሚሉት ደግሞ መካከለኛው ማለት የ7 ዓመቱ መከራ መሀል ላይ 3 ዓመት ተኩል ላይ ንጥቀት ይሆናል ብለው የሚሉ አሉ። ከዚያ post trib የሚሉት ደግሞ በመጨረሻው ማለት የመከራውን ዘመን ከጨረስን በኋላ ንጥቀት ይሆናል ብለው የሚሉ አሉ። በእርግጥ ሶስቱንም የሚያነሱት ሰዎች ያልተስማሙበት ጉዳይ ቢሆንም ሰፋ ያለም ሀሳብ ነው። በእርግጥ ግን ንጥቀት ሰዓቲቷንና ቀኗን ልናቅ እንደማንችል መጽሐፍ ቅዱሳችን ይናገራል። ይህ ሰው ጆሹዋ የተባለ ለአንድ TV podcast እንደተናገረው ግን በትክክል ቀኗን፣ ወሯን፣ ዓመተ ምሕረቷን ጠቅሶ ይመጣል፣ ከዚያም እንነጠቃለን ብሎ እያስጠነቀቀ ይገኛል። መሲ ምን ትላለህ?
እንግዲህ እንዳልሽው ቀኒቱንና ሰዓቲቱን አታውቁምና ነቅታችሁ ጠብቁ ነው የሚለው። እንዲሁም ደግሞ የሚመጣው ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ምጽአቱን ቀን ወይም ደግሞ እሱ ወደ ምድር ላይ የሚመጣበትንም ቀን ጭምር ከአብ በቀር ማንም እንደማያውቅ ነው የሚናገረው። በዚህ ጊዜ ነው፣ በዛ ጊዜ ነው የሚሉ ከዚህ በፊትም እኛም ሀገርም ጭምር የተናገሩ ሰዎች አሉ። በተለያየ ጊዜ ይናገራሉ። አልፈዋል እነዛ ጊዜያቶች። ከአሁንም ከአንድ ዓመትም በፊት እንደዚሁ መጨረሻው አሁን ነው ብለው፣ ጌታ በዚህ ጊዜ ላይ ሊመጣ ይችላል ምናምን ብለው የተናገሩ ብዙ ሰዎች አሉ። እንግዲህ ከሚያዩት ከሚሰሙት ነገር ተነስተው እንደሚናገሩ ተስፋ አደርጋለሁ። ግን የሚገርመው አሁን ላይ እንደው ቀኑን ጊዜውን መናገሩ ነው እንጂ በተለያየ መንገድ እኔ በግሌ አሁን ከቅርብ ጊዜ ወዲህ እየሰማኋቸው ያለሁት ነገሮች በሙሉ ንጥቀት ሊሆን እንደሚችል ሰሞኑን እንግዲህ ፓስተር ሃምፍሬ እዚህ ናቸውና እሳቸው የዚህ ኢትዮጵያ ውስጥ ያሉ ተቋማቶቻቸውን የሚመሯቸውን ማለት ነው የአንድ ዓመት ሪፖርትና እቅድ ላይ ውይይት ነበረን እና እዛ ላይ ወጥተው ሲናገሩ ስለ ንጥቀት ነበረ። ጌታ በዚህ ጊዜ ውስጥ ተናገር ያለኝ እና እያስተማርኩ ያለሁት ስለ ንጥቀት ነው ብለው ይናገሩ ነበር እና ይሄንን ጠዋት እንደሰማው ከሰዓት በኋላ ደግሞ ሌላ አንዲት እህት በስልክ ደወለችልኝና የማራናታ ፕሮግራም እየተላለፈ ያየችውን ነገር ትነግረኝ ነበር። በጣም የሚያስፈራ፣ በጣም የሚያስደነግጥ፣ ጊዜው ምን ያህል የቀረበ እንደሆነ ሊያመላክት በሚችል መልኩ እየተናገረች የነበረችበት ሁኔታ አለና the same thing ደግሞ ልክ ይህን እንደሰማው ደግሞ በነጋታው ደግሞ ሌላ አንዲት እህት እንደዚሁ ቪዲዮ የለቀቀችውን እያየው ነበረ። ከዚህ ከንጥቀት ጋር በተያያዘ የእሱን መልእክት ነው ዛሬ በጣም ልናስተላልፍ የወሰንነው። የዛሬ ፕሮግራማችን ዋነኛው ትኩረት እንደውም የዚች እህትን ቪዲዮ ሁላችሁም እንድትመለከቱት ነው። እሷም በተመሳሳይ መልኩ ጌታ የተናገራት ያሳያትን ነገር ሁሉ ነው በጣም በከባድ ፍርሃት ውስጥ ለመናገር በሚያቅት ሁኔታ ውስጥ ሆና የምትናገረው። እንዲህ አይነት ነገሮች በተደጋጋሚ መስማታችን ጊዜው ምን ያህል እንደቀረበ ሊያሳይ ሊያመላክት እንደሆነ ነው የገባኝና በተለይ መሪዎች፣ የቤተ ክርስቲያን መሪዎች፣ የአብያተ ክርስቲያናት መሪዎች፣ ትልልቅ ስፍራ ላይ ያላችሁ ቤተ ክርስቲያንን የምትመሩ የምታገለግሉ ሰዎች፣ አገልጋዮች፣ የእግዚአብሔር ባሪያዎች ይህንን መልእክት በጣም በአንክሮ እንድትሰሙት ይሄ ከጌታ በትክክል የቀረበ መልእክት ነው። ሰሞኑን በሙሉ የምሰማቸው የማያቸው ነገሮች በሙሉ ከዚህ ጋር የተያያዙ ናቸውና ይህንን እንዲመለከቱ በዚህ አጋጣሚ እንትን ለማለት እወዳለሁ። በተባለው ጊዜ ውስጥ ይሁን አይሁን አናቅም፣ ቀኑን ስለማናቅ፣ ግን ጊዜው እንደቀረበ ደግሞ እኛም በጣም ለመናገር እንወዳለን።
ምናልባት መስከረም 23 እና 24 ድረስም ላንቆይ እንችላለን። ከዚያም በፊት ነገም ከነገ ወዲያም ሊሆን የሚችልበት ሁኔታ አለ። ምክንያቱም ሰዓቲቷና ቀኒቱን ልናውቃት በማንችልበት ሁኔታ ያ ጊዜ እንደሚመጣ መጽሐፍ ቅዱሳችን ስለሚናገር እህታችን ዲያንም በዚህ ጉዳይ ላይ ለ3 ተከታታይ ቀናት ከ3 ሰዓት በኋላ ነው ይህንን ነገር ስትቀበል እንደነበር ስትናገር የነበረው። የሚገርምህ ቪዲዮዋ በጣም አጠር ብላ ምጥን አርጋን ያቀረበቻት ኦዲዮ አለ። ዩቲዩቧ ላይ ገብታችሁ ዲያን ሙሉጌታ ማየት የምትችሉ መሆኑን ልነግራችሁ እወዳለሁኝ። በአጽንኦት በትኩረት እንድትሰሙት አሁንም ላሳስባችሁ እወዳለሁኝ። እህታችን ዲያን ስለ ንጥቀት፣ ስለ መጨረሻው ጊዜ፣ ስለ ቤተ ክርስቲያን፣ ስለ ሰዎች ምን አይነት ራዕይን ተቀብላለች የሚለውን ከፕሮግራሙ የምትከታተሉት ነው የሚሆነው። አሁንም አብራችሁ ነው።
ሰላም በጌታ የተወደዳችሁ ቅዱሳን እህቶቼና ወንድሞቼ፣ ስሜ ዳያን ሙሉጌታ ይባላል። በኦዲዮ መልክ ዩቲዩብ ላይ የለቀኩትን ጌታ ለቤተ ክርስቲያን የሰጠኝን መልእክት እሱ ትንሽ ረዘም ያለ ስለሆነ በአጭሩ በቪዲዮ መልክ እንደገና ለማቅረብ ስለፈለግኩኝና መንፈስ ቅዱስም ይሄንን ደጋግሞ ስላሳሰበኝ ነው ዛሬ በቪዲዮ መልክ እንደገና የምቀርጸው። ቶሎ ቶሎ ለማለት ሞክራለሁ። ያው ሙሉ ለሙሉ ሀሳቡን ለመስማት detail ለመስማት የምትፈልጉ ያኛውን ቪዲዮ ኦዲዮን እንድትሰሙ አበረታታችኋለሁኝ። የጌታ ኢየሱስ ለቤተ ክርስቲያን እያቀረበ ያለው የፍቅር ጥሪና ልመና ወይም የመለከት ድምፅ ብዬ ያልኩት ነው። ለ3 ሌሊቶች በተከታታይ ከሌሊቱ በ3 ሰዓትና 4 ሰዓት ገደማ ጌታ መንፈስ ቅዱስ እየቀሰቀሰኝ June 8፣ June 9፣ June 10 ላይ 2025 በፈረንጆች አቆጣጠር የሰጠኝ መልእክትና የተቀበልኩት መልእክት ነው። እና የመጀመሪያው መልእክት ጌታ ኢየሱስ ለቤተ ክርስቲያን እያቀረበ ያለው የፍቅር ጥሪ ወይም የመለከት ድምፅ ብያለው። ያንንም ሌሊት ስነሳ ቀስቅሶ የሰጠኝ ቃል ሉቃስ ወንጌል ምዕራፍ 12 ከ35 እስከ 40 ያለውን ነው። ጊዜ እንዳልወስድ እናንተ እንድታነቡት አሳስባችኋለሁ። እና ደግሞ ምሳሌ 8 ከ32 እስከ 36 ያለውን ቃል ነው ጌታ እንዳነብ ያደረገኝና ይሄንን ቃል ሳነብ ትልቅ በውስጤ ይጮህ የነበረ፣ ልክ እንደ መለከት ድምፅ ልበለው፣ ይጮህ የነበረ የሚያነቃ፣ shake አድርጎ የሚቀሰቅስ ጩኸት ነው የሰማሁትኝና ከዛ በኋላ ህይወቴም አካሄዴም ነገሬም ተመልሶ ከዛ በፊት እንደነበረ አልሆነም። የዛን ቀን ከሰማሁት ድምፅ የተነሳ ማለት ነው። የዛን ቀን የተቀበልኩትን መልእክት ምንም ነገር እንዳልረሳ አነብላችኋለሁኝ። የጌታ መልእክት፣ እኔ በቅርብ እመጣለሁ፣ ብዙ ሰዎች ግን አልተዘጋጁም። በጣም ብዙ ሰዎች አልተዘጋጁም። ይሄንን ሲል ጌታ በእኔ ውስጥ ይሄንን ድምፅ ስሰማ በብዙ ሐዘንና ለቅሶ ነው ደግሞ የተናገረው። በጣም ብዙ ሰዎች አልተዘጋጁም። በምድር ነገር ተጠምደዋል፣ ተኝተዋል፣ መንፈሳዊ እንቅልፍ ላይ ናቸው። ድንገት እንደምመጣ ብቻ አይደለም፣ ተመልሼ እንኳን ዳግም እመጣለሁ እንኳን ያልኩትን ረስተዋል። ሙሽራዬ ረስታኛለች። እኔ በቅርብ ድንገት እመጣለሁ፣ ሙሽራዬ ግን አልተዘጋጀችም እያለ ጌታ ሲያለቅስ ሰማሁት። ይሄ ለእኔ በጣም ከባድ ቀን ነበረ። የጌታ ለቅሶ፣ የጌታ እንባና ሐዘን እኔ ላይ ነበር የነበረው። እኔ ነበርኩኝ ሳለቅስ የነበረው። ያ ቀን ለእኔ ልክ እንደ ሐዘን ነበረ እና ጌታ የዛንም ቀን ነው በውስጤ ይህን መረዳት የሰጠኝ ስለ መጋቢዎች፣ ስለ አስተማሪዎች፣ ስለ መሪዎች፣ ቤተ ክርስቲያንን ለንጥቀት፣ ስለ ጌታ መምጣት፣ ስለ ጌታ ድንገት መመለስ፣ ስለ ዝግጅት፣ ስለ መጠባበቅ እንደማያስተምሩ ጌታ በመጋቢዎች ላይ በጣም እንዳዘነ የዛን ቀን ሲናገር ሰምቻለሁኝ። ከዛ ወደ June 9 መልእክት ልሂድ። June 9 አሁንም ሌሊት ወደ 3 ሰዓት ተኩል ገደማ ነው መንፈስ ቅዱስ የቀሰቀሰኝ። ይህንን አስቸኳይ የግብዣ ጥሪ ብየዋል። የትንቢተ ኢሳይያስ ምዕራፍ 55 ቁጥር 6 እስከ 13 ያለውን ቃል ክፍል ጌታ መንፈስ ቅዱስ እንዳነብ አደረገኝ። እግዚአብሔር በምገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት የሚለውን ቃል ነው። ሁላችንም በእርግጠኝነት እናውቀዋለን ብዬ አስባለሁ። ከዛ ጌታ አልገባኝም ነበር። ለምንድን ነው ጌታ ሆይ እየፈለግኩ አይደለ? ይኸው ሌሊት እየተነሳው ጾም አለሁኝ። ጌታ ምንድን ነው ሀሳብን እንዳልስት እባክህ ብዬ በእንባ እያለቀስኩ እንደገና የዛንም ቀን ስጸልይ ቆይቼ የዛንም ቀን ደግሞ ጌታ ምሳሌ ምዕራፍ 9ን ከቁጥር 1 እስከ 6 ያለውን እንደገና አሳየኝ፣ ነገረኝ። በዛ ቃል እንደገና ተናገረኝ። ይሄ አስቸኳይ የግብዣ ጥሪ ነው። ሰዓቱ ደርሷል። ሰዓቱ አሁን ነው። ጌታ ኢየሱስ አስቸኳይ የምህረት የግብዣ ጥሪ ለቤተ ክርስቲያን ያደርጋል። ጊዜው አጭር ነው። ቀኖቹ አጣዳፊ ወይም አስቸኳይ ናቸው። ተገኝቼ ሳለሁ ፈልጉኝ ብዬ ጥሪ እያቀረብኩላችሁ ነው። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና፣ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበረ አሁን ጥሩኝ ነው የሚለው ጌታ። አሁን ጥሩኝ፣ አሁን ፈልጉኝ። የምህረት መስኮት ለአጭር ጊዜ ክፍት ነው። የምህረት ጊዜ ለአጭር ጊዜ አለ። ቤተ ክርስቲያንን ከወሰድኩኝ በኋላ እኔን ማግኘት ከባድ ነው ወይም አይቻልም። አሁን ተገኝቼ ሳለሁ ፈልጉኝ፣ አሁን ፊቴን ፈልጉ። የመከራው ጊዜ ሲመጣ ከባድ ነው እኔን ማግኘት፣ ከባድ ነው መዳን፣ ከባድ ነው ማምለጥ። June 10 2025 እንደገና በሶስተኛው ቀን የተቀበልኩት መልእክት ይሄ ነው። አሁንም ሌሊት 3 ሰዓት ከ50 አካባቢ ይህንን ማስጠንቀቂያ ብየዋለሁኝ። ትንቢተ አሞጽ ምዕራፍ 5 ከቁጥር 1 እስከ 9 ያለውን ክፍል ጌታ እንዳነብ አደረገኝ። በአጠቃላይ ይሄ ክፍል የሚናገረው ይሄ ትንቢታዊ ማስጠንቀቂያ ነው። ስለ እስራኤል ንስሐ ባለመግባት ጌታ በጣም አዝኖ የሐዘንና የቁጣ ቃል የሚናገርበት ክፍል ነው። ይሄንንም ሄዳችሁ ራሳችሁ እንድታነቡት አሳስባችኋለሁ። የዛን ቀን በሶስተኛው ቀን በውስጤ የእግዚአብሔር መንፈስ በጣም ተቆጥቶ like በጣም የተቆጣ የእግዚአብሔር መንፈስ ነበረ sense አድርግ የነበረው። አሁን ለንስሐ ጊዜ አለ፣ ፍርድ ግን የማይቀር ነው። ከዛ በፊት ተመለሱ። የድሮ መነቃቃቶች ወይም የድሮ መንፈሳዊ ልምምዶች አያድናችሁም። በጽድቅና በእውነት ተመላለሱ። አዲስ በሆነ እሳት ተቀጣጠሉ። ይህንን መልእክት ሰምታችሁ ካልተመለሳችሁ ጌታ በሕይወታችሁና በቤታችሁ ላይ መናወጥን የሚያመጣ ሰዎች አላችሁ። ይህን ግን እግዚአብሔር የሚያደርገው ሊያጠፋችሁ ሳይሆን ሊያነቃችሁ ነው፣ ሊያስነሳችሁ፣ ሊነቀንቃችሁ ፈልጎ ነው። ጥፋት በድንገት መምጣቱ አይቀርምና ፍርድ ሳይመጣ አሁን ተመለሱ። የሰው ልጅ መምጫው ቀርቧልና ተዘጋጅታችሁ ኑሩ። አሁኑኑ ወደ እኔ ተመለሱ ይላል ጌታ። ይሄ በአጠቃላይ ከእግዚአብሔር ስለ ቤተ ክርስቲያን የተቀበልኩት መልእክትና መረዳት ነው፣ ሸክም ነው። እግዚአብሔር በብዙ ሰዎች የመንፈሳዊ ሕይወትና መንፈሳዊ ልምምድ ደስተኛ አይደለም። የግል ግንኙነት እና ህብረት ከጌታ ጋር የላቸውም። ጌታን በግል አያውቁትም። ዓለማዊነት፣ ሌሎች የተለያዩ ጌቶች፣ ዓለማዊ አስተሳሰብና ዓለማዊ lifestyle፣ ከዓለም ጋር ተመሳሳይ የሆነ ህይወት፣ ከዓለም ጋር ህብረት፣ ቅድስና የሌለው ህይወት ጌታ እግዚአብሔር ተለዩልኝ ይላል። እግዚአብሔር እኔን ጠይቁኝ፣ ለዚያ ቀን ምን በቂ ማን ነው ብቁ እንደማያደርጋችሁ፣ disqualify እንደሚያደርጋችሁ እኔ እነግራችኋለሁ። ያ ማለት ጌታ ቤተክርስቲያንን ሊነጥቅ ሲመጣ የማትሄዱበትን ምክንያት፣ አብራችሁ የማትነጠቁበትን ምክንያት እኔ አሳውቃችኋለሁ። እኔ ልባችሁን አውቃለሁ ነው basically የሚለው ጌታ። ልባችሁን አስፈትሹ፣ ልባችሁን መርምሩ፣ ተመለሱ ነው ጌታ የሚለው። እኔ እነግራችኋለሁ። መንፈስ ቅዱስም ለሙሽራው ያዘጋጃችኋል፣ ይሞሽራችኋል። በመንፈስ ቅዱስ ተሞሉ። ከመንፈስ ቅዱስ ጋር ህብረት ማድረግን ጀምሩ። እርሱን አትግፉት፣ ችላ አትበሉት። ቤተ ክርስቲያንን ሊያነጻ፣ ሊያስውብ፣ ሙሽራዋን ሊሞሽርና ሊያዘጋጅ የሚችል እሱ ብቻ ነው። በመንፈስ ቅዱስ ተሞሉ። እርሱ ነው ኃይልና ብርታት የሚሆናችሁ። ይሄ የሞትና የህይወት ጉዳይ ነው። ሙሽራው በቅርብ ይመጣል። ሙሽራው ቅርብ ነው። በማትጠባበቁት ሰዓት ይመለሳል። በእውነት ባልገመትነው ሰዓት፣ እንደምንገምተው እንደምናስበው ሩቅ አይደለም የጌታ መምጫ ሰዓት። አሁን በቅርብ ይመጣል። ይሄ ነው እኔ የተሰጠኝ መረዳት። በዛ መረዳት ውስጥ ነው ያለሁት። Imagine፣ እንደምናስበው አይደለም። እስከ ዛሬ ድረስ ያ በ church ሲሰበክ አንሰማም፣ ሰው ሲያስተምር አንሰማም። ስለ ጌታ መምጣት፣ ስለ እግዚአብሔር መንግስት፣ ስለ ኃጢአት፣ ስለ ቅድስና፣ ስለ ንጥቀት፣ ስለ ሲኦል፣ እግዚአብሔርን ስለመፈለግ፣ ስለ ጽድቅ ህይወት፣ ስለ ቅድስና፣ ስለ መለየት፣ ድንገት ስለ መነጠቅ አንሰማም፣ አንማርም። ያ ለምንድን ነው? ምክንያቱም ጌታ በቅርብ ይመጣል ብለን ስለማንጠብቅ፣ ስለማንገምት። ግን ጌታ እያለ ያለው ሙሽራው ቅርብ ነው፣ በማትጠባበቁበት ሰዓት ይመጣል። አሁን የመዘግያ ጊዜ አልፏል። ይህ ጊዜ በእምነታችሁ ዘና የምትሉበት፣ በዓለምና በምድራዊ ነገር የምትዘናጉበት ወይም በመንፈሳዊ ሕይወታችሁ ለብ ያለ የምትሆኑበት ጊዜ አይደለም። ተነሽ፣ ንቂ፣ ንቁ ሁኚ። በኢየሱስ ፍቅር ልባችሁ እንደገና ይቀጣጠል ነው የሚለው ጌታ። ያለበለዚያ ግን ጊዜው ያልፋል፣ ይረፍዳል። ጊዜ የለም ቅዱሳን፣ ጊዜ የለም። መሪዎች፣ አስተማሪዎች፣ መጋቢዎች እባካችሁ አስተምሩ፣ መንጋዬን አንቁ ነው የሚለው ጌታ። በጣም በፓስተሮች፣ በመጋቢዎች፣ በአስተማሪዎች ጌታ በጣም ልቡ አዝኗል። በጣም disappointed ሆኗል። መንጎቹ፣ ህዝቡ እውነቱን አያውቁም፣ አያውቁም፣ አልተዘጋጁም፣ አያዘጋጇቸውም ነው ያለኝ ጌታ። አያነቋቸውም፣ አያስተምሯቸውም። እና ይሄ ነው እንግዲህ በአጭሩ ጌታ የሰጠኝ መልእክት በአጭሩ ይሄ ነው። Please, please ይሄንን message serious አድርጋችሁ ውሰዱ። Please። እኔ እግዚአብሔር ለምን ይሄንን መልእክት ለእኔ እንደሰጠ ራሱ አላቅም። እኔ ምንም የተለየ ሆኜ አይደለም። እኔ even ሲጀመር ድፍረትም ኖሮኝ አይደለም አሁን በእናንተ ፊት እንደዚህ ለመናገር፣ ይሄንን መልእክት፣ ይሄንን ድምፅ ለህዝብ ለማሰማት እኔ ድፍረትም የለኝም። ያን ያህል ብቁም ሆኜ ራሴን አላገኘሁትኝም። ጌታ ግን ሊመጣ ነው። Please ንቁ። Please serious አድርጋችሁ ውሰዱ። Please ተዘጋጁ። Please ጊዜው አልቋል። በቃ በእውነት ጊዜው አልቋል። የመዘጋጃ ጊዜ እንኳን ለአንዳንዶቻችን በቂ ጊዜ እንኳን የለንም። ይሄ ነው እንግዲህ በአጠቃላይ የጌታ መልእክት። ጌታ ኢየሱስ አብዝቶ ይባርካችሁ። ሙሉ ለሙሉ መስማት ከፈለጋችሁ ኦዲዮን እንድትሰሙ አበረታታችኋለሁ። ጌታ ኢየሱስ አሁንም ጸጋውን ኃይሉን ያብዛላችሁ። የዝግጅት መንፈስ የመንቃትን መንፈስ ጌታ ኢየሱስ በኢየሱስ ስም ይምላባችሁ።
የተወደዳችሁ ተመልካቾቻችን እንግዲህ በ2 ሰዓታት ቆይታችን እግዚአብሔር አምላክ ትልቅ ነገር እንዳስተማራችሁ፣ ግንዛቤ እንደሰጣችሁ፣ እንዳሳሰባችሁም ደግሞም ቀጣይ ሊሆን ያለውን ነገር እንዳመላከታችሁ ተስፋ እናደርጋለን።
ፕሮግራሙን እየመራን እኔ ሄቨን ተስፋዬ እንዲሁም መሳይ አለማየሁ ከመላው የዝግጅታችን ክፍል ጋር በጋራ በመሆን አብረናችሁ ቆይታ አድርገናል።
አብራችሁን ስለነበራችሁ ደግሞም ስለምትሰጡን አስተያየት ስለምትጸልዩልንም ጌታ ኢየሱስ ክርስቶስ አብዝቶ አብዝቶ ይባርካችሁ። በሚቀጥለው ሳምንት እንግዲህ አንድ ሳምንት ሊቀረው በሚችል የአዲስ ዓመት ዋዜማ ልበለው ወይም ደግሞ የ2017 የመጨረሻ እሁድ ላይ እንገናኛለን። የሚቀጥለው ሳምንት እኔ ወደ መቀሌ ነኝ።
ያው ወደ መቀሌ ትሄዳለህ፣ ወደ ሁለተኛ ቤት፣
ወደ ሁለተኛ ቸርቼም
ወደ ሁለተኛ ቤትህም ሀገርህም።
እንደዛ ነው የሚመስለው አይደል? ብዙ ከመሄድ የተነሳ ዜጋ አድርገሽ
በጣም አሁን እኮ ልሄድ ነው ስትለኝ መቀሌ ነዋ ማለት ጀምሬያለሁ።
እንግዲህ በመቀሌ በአርጂሲ ቤተክርስቲያን፣ ያቺ ቤተክርስቲያን 8ኛ ዓመቷን ታከብራለች። ቅዳሜና እሑድ ጳጉሜ 1ና 2 እዛ ልዩ ፕሮግራም አለን። ጳጉሜ 3 ሰኞ ደግሞ ከሰዓት በኋላ ደግሞ እንዲሁ ስልጠና እሰጣለሁኝ ከ social media ጋር በተያያዘ በተለይ ወጣቶች የሆኑ በዚህ ፕሮግራም ላይ እንዲሳተፉ በዚህ አጋጣሚ ለመጋበዝ እወዳለሁ። ጳጉሜ 1ና 2 ልዩ ፕሮግራም አለ። ቅዳሜ ከሰዓት ከ10 ሰዓት ጀምሮ፣ እሁድ ደግሞ እንዲሁም ሙሉ ቀን ልዩ ፕሮግራም አለ። ሰኞ ደግሞ ያው ስልጠናው ይቀጥላል ማለት ነው።
በጣም ደስ ይላል።
እጋብዛችኋለሁ። እዚያ ያላችሁ ወጣቶች ቅዱሳን ሁላችሁንም እንድትገኙ ማለት ነው።
ተጋብዛችኋል፣ እንዳትቀሩ። እኔ ደግሞ ለአርጂሲ ቤተክርስቲያን መሪዎች እንዲሁም ምእመናን በዛ የሚገኙ የሚገለገሉትን የሚያገለግሉትን በሙሉ እንኳን ለ8ኛ ዓመታችሁ በሰላም አደረሳችሁ ላለው ስለማልሄድ ከወዲሁ አድርስልኝ። አንተም ስልጠናውን እንዳትቀሩ። Social media ጋር በተገናኘ ጥሩ ጊዜ በስልጠናም ሆነ በትምህርት እንደምታሳልፉ አምናለሁኝ። መስዬ በሰላም እንድትመለስ ደግሞ እመኛለሁ።
አሜን። Thank you በጣም ይቦ። የሚቀጥለው ሳምንት እንግዲህ እንደ ጌታ ፈቃድ እንገናኛለን። የእግዚአብሔር ፍቅር ከሁላችን ጋር ይሁን። ደግሞ አዲሱ ዓመት መልካም ዘመን እንዲሆንላችሁ እንመኛለን። ጌታ ሊመጣ በደጅ ነው። እንዘጋጅ። ተባረኩ።